አኮቴት ያው ትርጉሙ ግዕዝ ነው። ትርጉሙ ምስጋና ማለት ነው። ሌላው ኩርፍ የሚባል ምግብ ሰምተሽ ታውቂያለሽ?
አላውቅም። ሰላም እንዴት ናችሁ? እንደምን ከረማችሁ? የእፍታ ሰዓታችን ላይ እንገኛለን። በዛሬ የእፍታ ፕሮግራማችን ቆይታ የምናደርገው ባህላዊ ምግቦቻችንን ከነኩሩ አቀራረባቸው ይዘው በቀረቡልን አኮቴት ቆይታ እናደርጋለን። አኮቴት እንግዲህ አዲስ ቤት ነው። እስኪ ወደ ውስጥ እንግባና ቤታቸውንም እንመርቅ። ተከተሉ።
ሰላም።
ሰላም ለዚህ ቤት እንኳን ደስ ያላችሁ።
እንዴት ነሽ? እንኳን አብሮ ደስ አለን። ዊ ዊ ዊ ዊ ዊ፣ ይህን ነው የሚያክል አበባ በጣም ነው የሚያምረው።
እኔ ነው የሚያክለው። በጣም ቆንጆ ቤት ነው ያለሽ። እንኳን ደስ ያለሽ።
አመሰግናለሁ። Thank you። እንኳን አብሮ ደስ አለን። እንዴት ነሽ? እንኳን ደህና መጣችሁ።
እንዴት ነሽ? እንኳን ደህና ቆየሽ።
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን።
እንግዲህ የሰጠሁሽን አበባ መስለሽ ነው የጠበቅሽኝ።
በጣም አመሰግናለሁ።
በጣም ነው ያማርሽው።
በጣም አመሰግናለሁ።
በዓልን መስለሻል።
Thank you። ያው በዓል መዳረሻ አይደለ?
መዳረሻ እና አትነግሪኝም? አሁን በአበሻ ልብስ ነው የምጠብቅሽ ብትይ እኮ እኔም ዘርፈፍ ብዬ በጣም
ነጠላ አለን እናመጣልሻለን።
ይቅር፣ ችግር የለውም። ሌላ ጊዜ ላይ በደንብ ተዘጋጅተን እንመጣለን።
እሺ፣ ደስ ይለኛል በጣም።
እስኪ ለተመልካቾቻችን ራስሽን በማስተዋወቅ እንጀምር።
ክታብ እባላለሁኝ የአኮቴት ሬስቶራንት ማኔጀር እና ባለቤት ነኝ። እንግዲህ ያው የሴትና የቄስ እንግዳ የለውም። መጀመሪያ ያስጎበኝሻለሁ ከመቀመጣችን በፊት።
በጣም ደስ ይለኛል። በጣም ደስ ይለኛል።
እሺ፣ ይሄ ያው እንግዶቻችን የምናስተናግድበት area ነው።
Okay
ያቺ ቡና area ችን ነች። የባህላዊ ሬስቶራንት ነው፣ ግን ያው ትንሽ ዘመናዊ touch ኦች customer ተመችቶት እንዲበላ bright የሆነ feature ነው የተጠቀምነው ለ interior ኣችን።
yeah
Kitchen ኣችን ደግሞ ይሄን ይመስላል። ብዙ ነጭ feature ነው ያለው።
okay
ያው ንጽህናም ለመጠበቅ እንደገና ደግሞ ያው ጤና ቢሮም ስለሚያስገድድ እኔም የጤና ባለሙያ ስለሆንኩኝ
አዎ ደግሞ ይስባልም እንጂ ነጭ መሆኑ በደንብ በነፃነት ሰው የፈለገውን ነገር እንዲያዝ ያደርጋል።
አይደለ? አዎ አዎ።
ከንጽህና ጋርም ተያያዥነት ስላለ open ነው አይደለ?
Especially open አይደለም።
ሁሌ እንደዚህ መስኮቱ። Okay
ይሄ መቀባበያቸው ብቻ ነው።
okay፣
Open ከሆነ ያው የአበሻ ምግብ ትንሽ concentrated የሆነ ሽታ ስላለ ወደዚህ እንዳይመጣ ይሄ የ waiter ኦች እና የ kitchen ሰዎች መቀባበያ ብቻ ነው።
እውነት ነው።
Over the day
በጣም ይሄ ፎቶ በጣም ያምራል። የእውነት ነው አይደል? ፎቶ ነው።
የእውነት ፎቶ ነው። ሌሎች ፎቶዎቻችን ገና አልደረሱም፣ ግን ይሄ የአያቴ kitchen ነው።
አረ wow!
እዚህ ቤት በጣም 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 የሚገርሙ ቆንጆ ቆንጆ ምግቦች ይሰሩበት ነበረ። መርሻ አምደ ማርያም ትባላለች።
በስመ አብ typical በቃ ይሄ ኩሽና የምንለው አይነት vibe ያለው ነው አይደል?
በጣም ባለሙያ በጣም ባለሙያ ናት። ያው credit ደግሞ ለመስጠት ጓደኛችን ፎቶ ያነሳልን ሚኪያስ ይባላል እና በጣም ባለሙያ ነች።
Okay።
ብዙ ምግብ ተሰርቶበታል። ጠላ፣ ጠጅ፣ አርቄ፣ ሁሉም በቃ ባህላዊ የሚባሉት ምግቦች ትከሻ ያስፈልጓል ይባላል፣ ግን እኔ ደፍሬ ይባላል ይባላል።
ስለዚህ ሙያ በቤተሰብ ነው። ለምግብ ይባላል እንደዚህ።
እኔ ደፍሬ አሁን እንደዛ አልልም። እስካሁን ካወራን እንግዲህ ትንሽ ደግሞ አረፍ ብለሽ እናወራለን፣ ጨዋታችንን እንቀጥላለን።
ከዛ ጨዋታችንን እንቀጥላለን። ግድ ነው።
አረፍ በይ።
እሺ እሺ፣ thank you።
You're welcome። በአንቺ ምርጫ የምትፈልጊውን ነገር እኔ ራሴ እሰራልሻለሁ። አለበለዚያ ደግሞ በእኔ ምርጫ surprise አደርግሻለሁ።
Okay። በአንቺ ምርጫ surprise ብደረግ ይሻላል። አዲስ ቤትም እንደመሆኑ መጠን እስኪ አንቺ ለእርጉዝ የሚሆን ቆንጆ ነገር።
እሺ፣ የምግብ አለርጂ የምታውቂው ነገር አለ?
አረ የለም የለም፣ ሀሳብ እንዳይገባሽ
ስለዚህ በቃ በእኔ ምርጫ የፈለግኩትን ነው ይዤልሽ የምመጣው።
ቱና ብቻ እንዳትጠቀሚ አደራሽ።
እሺ፣ እሺ፣ ምንም ችግር የለም።
ባህላዊ ምግባችን ላይ የለም ብዬ ነው።
አዎ፣ አዎ፣ ምንም ችግር የለም።
እሺ እሺ፣ እጠብቃለሁ በጉጉት።
እሺ፣ ትንሽ ጠብቂ።
እሺ።
እንዴት ነሽ?
ቆየንብሽ።
ይኸው እኔ ድፎ ዳቦዋችሁን መብላት ጀመርኩኝ።
ስለዚህ አብሬሽ ልቀመጥና ይምጣ።
እባክሽ እንጂ አንቺን አንድ የምጠብቀው።
አመሰግናለሁ።
ቆንጆ ዳቦ ነው።
የስንዴ ዳቦ ነው።
በጣም ቆንጆ ቃና ነው ያለው። ተመችቶኛል።
አዎ፣ ሁሉም ነገር አለው። የዳቦ ቅመሞች ምናምን።
ዛሬም የሚቀረኝ ነገር የለም።
እሰይ።
የተባለውን ባህላዊ ምግቦች ያሉትን ባህላዊ መጠጦች ቀምሼ ነው የምሄደው። ያው የሚፈቀድልኝን።
እንግዲህ አይ ሁለቱን አልፈቅድም፣ አንዱን እፈቅድልሻለሁ።
እዚህ ጋር እያየኋቸው ያሉት ባህላዊ መጠጦች አሉ።
አዎ።
በአኮቴት በዚሁ በእናንተ የሚዘጋጅ ነው ወይ?
አዎ፣ ያው ማር ነው የምናስመጣው። ሌላው ደግሞ እንደ ማንኛውም ኢትዮጵያዊ ሴት ከገበያ የሚገዙ ነገሮች ናቸው። So ጠላ አለን፣ ብርዝ አለን፣ እንደገና ደግሞ ጠጅ አለን ማለት ነው። ጠጁ ያው በ customer order ገና ሲመጣ ነው የሚዘጋጀው፣ ካዘዘ በኋላ ነው የሚዘጋጀው። I mean ብርዙ ጠጁን አዘጋጅተን ነው የምናስቀምጠው። ያው ግን ብዙ አይቀመጥም፣ ቶሎ ቶሎ ይሄዳል። ጠላውም እንደዛ በተወሰነ መልኩ ነው የሚዘጋጀው።
በተወሰነ መልኩ ነው የሚዘጋጀው።
ግን አሁን ለ order ምናምን ሲፈለግ customer ለሚጠይቀን ከ3 ሳምንት በፊት ምናምን ከጠየቁን ready አድርገን እንጠብቃቸዋለን። ግን አሁን walk-in customer ኦች ምናምን ናቸው እዚህ እየተስተናገዱ እንትን የሚለው። እንዳልኩሽ ብርዙ ማር ነው። ማር ስለማይበላሽ ማሩ ይቀመጣል። ስትመጡ እንበጠብጣለን ማለት ነው።
የባህል መጠጥ አቅርበሽልኝ፣ የባህል ምግብ ተዘጋጅቶልኝ፣ እንዲህ ደግሞ አንቺ በባህል ልብስ አምረሽ ጠብቀሽኝ እኮ እኔ በቃ ምን በዓል ላይ ነው እንዲ ያለሁት እያልኩኝ፣ ደረሰ እንደ አዲስ ዓመት እያልኩ ማሰብ ጀመርኩ።
ያው አዲስ ዓመት እየደረሰ ስለሆነ በደንብ ሸብረብ ብለን እንቀበለው ብዬ ነው።
እየደረሰ ነው በእርግጥ። አንቺ ከወዲሁ ተያይዘሻል።
So ልቅዳልሽና ወይስ?
በጣም ደስ ይላል። እሺ።
ስለዚህ ያው እንዳይቀጣኝ ሐኪምም ለአንቺ ብርዝ ብቻ ነው የሚቀዳልሽ።
ደስ ይለኛል። እንደውም ቆየው ከጠጣው ብርዝ ራሱ።
እሰይ። So ሎሚ ምናምን አትጣይም አይደል?
አልጠላም።
ስለዚህ እንደዚህ ቀምሼ ልሰጥሽ ነበረ፣ ግን ጠላ ነው እንደሱ ሲደረግ ያየ ነው።
ለዚህ በብርዝ ይቅርብኝ።
በብርዙ ይቅርብሽ፣ ይሻለኛል ይሻለኛል።
ነገሩ ንብ ከሚወርሽ ይሻልሻል፣ ይቅርብሽ።
ለማንኛውም እንግዲህ የጠላውንም color ምናምን እንድታዩ ጠላውንም እንቀዳልሻለን።
Color ኡን ለማየት አዎ። ማንን ለውስዋስ ውስጥ ለመክተት ነው?
እንግዲህ ሽታ እንዳይወጣበት
አደራ እሱን እዚሁ አማሪን ብዬ እንዳልጠጣ
ብቻ እንግዲህ አልፈቅድም። ያው ተመልካቾች እንዲያውቁት አልፈቀድኩም። እኔ ያው እሷ ከጠጣች በእኔ አይሳበብም።
ኃላፊነቱን ትወስዳለሽ።
ኃላፊነቱን እራሷ ነች የምትወስደው።
የጠጁ color ራሱ ሲያምር በስመ አብ።
አዎ፣ የጠጁ color በጣም ነው የሚያምረው። እዚሁ ነው የሚዘጋጀው። Recipe ው የእናታችን ነው ወይዘሮ ዘመነ ወርቅ። በጣም ቆንጆ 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 የሚገርም ጠጅ ነው የምትጥለው። እንግዲህ ያው ተመልካቾች እሷን አላስቀምሳትም።
ዛሬ እኔ ኃላፊነቱን ወስጄ ሁለቱንም እጠጣለሁ። በይ በቃ። ደግሞ የሚገርምሽ በጣም ነው ጠጅ የምወደው። ብዙ ቦታ እንደዚህ አሁን በእፍታ ፕሮግራማችን የተለያዩ የምግብ አይነቶችን እናስቃኛለን እና የጠጅን እንዴት አድርጌ እንደምጠጣ ያለኝን ፍቅር በብዛት እናገራለሁ።
Okay።
እና ዛሬ እስኪ ከጠጅ አልፌ ብርዜ ላይ ነው ያለሁት።
አዎ፣ ለጤናችን።
ለጤናችን ቆንጆ ነው።
እሰይ፣ ስለወደድሽ በጣም ደስ ብሎኛል።
በእውነት ቆንጆ ማር ነው። ንጹህ ማር ነው፣ ያስታውቃል። አፍ ላይ በደንብ ቃና ያስታውቃል።
አዎ።
ተመችቶኛል በእውነት።
አዎ፣ እኛው ነን የምናስመጣው ማሩን። ጥሩ የሚያመጣልን ልጅ አለ ማር፣ እሱ ነው የሚያመጣል። እንዳልኩሽ customer ሲመጣ order ካረገ በኋላ ነው እዚህ freshly የምናዘጋጀው። ባምቦ ውሃ ምናምን ደግሞ በጣም ቆንጆ ነው
Okay፣
ሲያደርጉት፣ ግን እንደዚህ ደግሞ original taste ኡን እንድትቀምሹ ብለን ነው።
በጣም አሪፍ ተመችቶኛል።
እሺ፣
እስኪ አኮቴት የሚለውን ስያሜ እንዴት ሰጠሽው?
መጀመሪያ original ስም ሌላ ስም ነበር ያሰብነው እና ከዛ ከአንዳንድ ከፍ ዝቅታዎች ነገር ስለነበሩ life ኣችን ላይ የምናያቸው ነገሮች ምናምን በምስጋና ካልሆነ ያው currently ሁሉም ሰው ቤት ያለውን ነገር ምንገፋው ነገር አይደለም።
የሚታወቅ ነው።
ስለዚህ አኮቴት ያው ትርጉሙ ግዕዝ ነው፣ ትርጉሙ ምስጋና ማለት ነው።
እውነት ነው። Wow፣
ስለዚህ ያው አንዳንድ ነገሮች ስታመሰግኛቸው ወደ ጥሩ ጥሩ ተመኝ ጥሩ እንድታገኝ ይባል የለ፣ ወደዛ እንዲገፋ ሆነ።
እውነት ነው።
እኛም በጣም ስሙን ከበፊትም በጣም የምንወደው ስም ነበረ። አንዳንድ ነገሮች እየገጠሙ ትንሽ struggle የምናደርግባቸው ጊዜያቶች ነበሩና ከባለቤቴ ጋር ከዛ በቃ እንዴ ይሄ ነገር የሚስተካከለው በምስጋና ነው፣ እግዚአብሔርን በማመስገን ነው አምናለና ከዛ ያው ስሙንም እንዳልኩሽ ስሙንም እንዳልኩሽ በጣም እንወደው ስለነበረ እዛ አኮቴት አልነው።
እውነት ነው። እውነት ነው። ከስሙ ጀመራችሁ። በረከቱን
ይኸው አኮቴት ተከፈተ። ራሱን የቻለ ማንነት ኖረው ማለት ነው።
በጣም አሪፍ። እንግዲህ በምስጋና የተጀመረ ነገር ደግሞ መጨረሻውም ሂደቱም ቆንጆ ነው የሚሆነው ብዬ
ውይ እውነት ነው። ምን አለ መሰለሽ፣ አሁን እኔ ሁላችንም እናቶቻችን በምስጋና በፍቅር አይደለ ቤታቸው ውስጥ ያደረጉትን ነገር የሚያደርጉት? እና አሁን እኔ ለእኔ እናቴ በጣም ባለሙያ ነች። ከዓለም ውስጥ የለም እንደኔ እናት ያለ ባለሙያ። ለአንቺም ደግሞ እንደዛ ነው። ለምን? በፍቅር ስለሚሰሩት፣ በፍቅር ደግሞ ያ ሰው የሰራውን ስትቀበዩ ያ ፍቅሩ ራሱ በጣም እንድትወጂው፣ እንድትመገቢው፣ ጤና እንዲሆንሽ ያደርጋል። እና ሰው እኛ በፍቅር እንሰጣለን ለ customer ኦቻችን፣ እነሱ ደግሞ ጤና ሆኗቸው ተደስተው ተመግበው ይወጣሉ ማለት ነው።
እውነት ነው። በጣም አሪፍ። ለብርዙ ማወራረጃ እንዲሆን ምግባችን ቢመጣ በጣም ደስ ይለኛል።
ዊ በጣም ደስ ይለኛል። Ready ነው።
እንደዚህ ሸፈን ብሎ ነበር የሚቀርበው ማለት ነው።
ሸፈን ብሎ ነው የሚቀርበው። ከዛ ወዲያው እነዚህ ምግቦች ይመጣሉ ማለት ነው። እንዳልኩሽ soft opening ላይ ነበርን ስላልኩሽ አንድ customer ኣችን በፊት የሚያቀን እኔ የምለው እንጀራው በጣም ስፖንጅ ሆነብኝ እና እንጀራችሁ ጤናማ ነው አይነት ነገር አለኝ። እና I was like 100% ጤፍ ነው እና ገብተህ kitchen ኣችንን ማየት ትችላለህ። We are open for customer ኦቻችን፣ ሁሉ ነገር እናሳያለን። ክፍት ነው። እንጀራውም እዚህ ነው የሚጋገረው። ማታ ማታ ይጋገራል።
በጣም አሪፍ።
ጤፍ በተወሰነ በተወሰነ ጊዜ freshly ይፈጫል ቶሎ ቶሎ። ግን እንዳልኩሽ ነው spice ኡንም ሁሉን ነገር ቤት ተዘጋጅቶ ቤት ነው። እና customer ኡም experience እንዲያደርግ የምንፈልገው የቤት ምግብ፣ ጤናማ የሆነ ምግብ experience እንዲያደርግ ስለምንፈልግ ነው እንትን የምንለው።
ባህላዊ ምግባችንን ከነኩሩ አቀራረቡ ይዘን እንቀርባለን እንዳላችሁት ይኸው እንግዲህ ከነኩሩ አቀራረቡ ነው ያቀረባችሁልኝ።
በጣም እናመሰግናለን።
በጣም ያምራል።
I hope enjoy እንደምታደርጊ።
ውይ በደንብ ነው የማደርገው።
እሺ፣ መልካም ማዕድ።
እሺ አብረን ነው የምንበላው።
አዎ፣ አፍረንጅ አለን። አፍረንጅ ይምጣልሽ።
ምንድን ነው አፍረንጅ?
አፍረንጅ ማለት basically ሚጥሚጣ ነው፣ ግን ነጭ ሚጥሚጣ ነው።
ልቅመስ ይምጣ።
የሚጥሚጣ ማቃጠል የማይወዱ ሰዎች የለም፣ ግን የሚጥሚጣ flavor እንዲኖረው ምግባቸው የሚፈልጉ ሰዎች በሙሉ በጣም ወደውት ነው የሚበሉት እዚህ ሲመጡ።
ስለዚህ እኔም መቅመስ አለብኝ።
ስለዚህ አቀርብልሻለሁ። ሩት ሩት፣
ደስ ይለኛል። በጣም ልዩ ነው እንዴ!
ቆንጆ ነው አይደለ?
ቅመሙ፣ ቃናው በጣም ነው የተመቸኝ።
ብይ እባክሽ።
እሺ።
እንዳልኩሽ food critic ኦቻችን በጣም ወደውት ነው እያወጣ ነው።
በእውነት በጣም ቆንጆ ነው።
የተለያዩ recipe ዎችን ሞክረን ሞክረን ከዛ ያው ኢትዮጵያዊ texture እንዲያመጣ ይሄ ድሮ የምናውቀው የለም የሆነ ቤት እንጀራ ሲጋገር የሆነ ቤት ድረስ የሚሸተው አይነት ያን ጊዜ እንዲያስታውሱት እንፈልጋለን። ምግቦችን ስናቀርብ የምር ነው የምልሽ።
ያንን መንፈስ ይዘሽ ነው የሰራሽው ማለት ነው።
በቃ እሱ ነው አላማው።
እውነት ነው።
ከዛ ደግሞ experience ኡን እንዲያደርጉት የምንፈልገው ናት ኢትዮጵያውያን ብቻ ላይሆኑ ይችላሉ ሬስቶራንታችን ውስጥ የሚመጡት እና ኢትዮጵያዊ ምንም ያልተቀላቀለባቸውን taste ኦች እንዲቀምሱ ስለምንፈልግ ነው። እና ከዚህ recipe በፊት በጣም ብዙ እንትን ሞክረን ነበረ። ይሄ ሌላ አይነት ምግብ ነው፣ ግን እንድትቀምሺው ነው። ከዚህ ምግብ ጋር combine ሲደረግ በጣም ቆንጆ ጣዕም ነው ያለው።
Okay። ውይ በጣም ተመችቶኛል። የእውነት ደስ ብሎኝ ከልቤ ነው እየበላሁ ያለሁት።
እሰይ፣ እሱን ነው የምንፈልገው።
ቃናው ቅድም እንዳልሽው የቤትነት ስሜት እንዲኖረው ተደርጎ የተሰራ እንደሆነ ያስታውቃል።
አዎ በጣም እሱ ነው ፕላናችን ከመጀመሪያውም የነበረው። ምንም የምንቀንሰው ነገር የለም። ከ spice ኦቻችንም ስንጀምር እንዳልኩሽ በቃ ቤት በፊት የሚሰሩትን እንዳልኩሽ የአያቴን kitchen መጀመሪያ እንዳሳየውሽ
ባለሙያ ነች። እውነት ነው።
እንግዲህ ሙሉ ለሙሉ የእነሱን ጊዜ ማምጣት ባንችልም ግን at least flavor ኦቻችን ሰውን ወደ ትንሽ ወደኋላ የመመለስ እንትን እንዲኖራቸው።
የእውነትም ደግሞ እንናፍቀዋለን። በደንብ ነው የምንፈልገው።
አዎ በጣም አይደለም።
እንግዲህ አንቺ የነበርሽበት ደግሞ የሙያ ዘርፍ ሌላ ነበር አይደለ?
አዎ።
የጤና ባለሙያ ነበርሽ። አሁን ደግሞ እንግዲህ በእናትሽ ወይም በአያትሽ ተጽዕኖ ውስጥ ወድቀሽ ሊሆን ይችላል ወደ አኮቴት መጥተሻል። እስኪ ስለሱ ጊዜ ትንሽ እናውራ።
እንዴት እንደመጣሽ ንገሪኝ።
ሆስፒታል ውስጥ ምናምን አልነበረም የምሰራው እና setting ኡ ትንሽ ይለይ ነበር የጤና ተቋሙ ያለውበት። እና ያው በኮቪድ ጊዜ ምናምን አንዳንድ ነገሮች ትንሽ እየተቀዛቀዙ ነበር እና ጊዜ ማግኘት ጀመረ ሌላ ነገር ለማሰብ ምናምን። እና ታኮቴት ብቻ አይደለም፣ ሌላም ሌላም ስራዎችን መስራት ጀመርን። ትንሽ ትምህርት ቤትም አለን።
እኔ ምግብ ነው ወይስ
ነው? የልጆች ትምህርት ቤት አለን። እንግዲህ maybe በሌላ ጊዜ እንመለስበት ይሆናል እሱ።
ያገናኘን ይሆናል። እውነት ነው።
ከዛ በጣም ጊዜ ሲኖር telework ማድረግ ስንጀምር፣ ከቤት መስራት ስጀምር ነው በደንብ seriously ማሰብ የጀመርኩት። ከዛ በኋላ የተወሰኑ ሌሎች ቢዝነሶችንም አሰብንና ግን ቤትም ውስጥ በጣም ነው ደስ የሚለኝ። እኔ ቤቴ ሁሌም ሙሉ ነው እና ብዙም ጓደኞቼ ምናምን ይህ ገና የወጣት ቤት ምናምን አይመስልም ይላሉ ሲመጡ። በቃ እሱን ነገር ለምን ወደ ቢዝነስ አንቀይረውም ብለን ነው። እንዳልኩሽ መጀመሪያ how to ቪዲዮዎች ብቻ ነበር የምንሰራው። ይሄ ምግብ እንዴት ይሰራል የሚለውን እኛ በቤታችን version ቤት ውስጥ ያሉ ሰዎች እንዴት ይወዱታል የሚል ዝም ብሎ ቪዲዮ ነው መስራት የጀመርነው እና dining table ላይ ነበር የሚሰራው።
እንደ tips አይነት ነገር።
Kind of thing። ከዛ የሆነ ጊዜ ዝም ብሎ ሰው ይደውልልን ጀመረ፣ order እንትን ምግብ አለ እንዴ ምናምን እያለ።
ኧረ እባክሽ!
እንዳልኩሽ በቃ መጀመሪያ how to ቪዲዮዎች ናቸው። Just pilot የሆነ research እየሰራንበት ነበረ። በተለይ ከዚህ አመት ግማሽ በኋላ በጣም በየቀኑ order ኦች አሉ። Order ኦች አሉ ስልሽ ያው እኛ አንሰራም፣ ግን እንትን ምግብ deliver አድርጉልን ምናምን፣ እኔ እኮ how to ቪዲዮ ነው የምሰራው ምናምን።
ፈላጊው
ከዛ እሱን እያስረዳን እያስረዳን why not business ብናደርገው ተቀባይነት ካለው ብለናለን። ከዛ የተወሰኑ ምግቦችን እየሰራን recipe ማስተካከል ጀመርን። እባክሽ እየበላሽ።
እሺ፣ አንቺም እየበላሽ።
እኔም እየበላሁ ነው።
በወሬ ያዝኩሽ እኮ።
ከዛ በቃ በዛ መሰረት ተጀመረ እልሻለሁ። የአኮቴትን ማሰብ፣ business plan ኡን develop ማድረግ ምናምን። ከዛ የተወሰኑ ቦታዎች አየን። ያው እዚህ አካባቢ አገኘንና ጥሩ location እዚህ ገባን ማለት ነው፣ ወደ ብስራተ ገብርኤል አካባቢ። ሻፍረንጅ እቺ ናት።
ይሄ ማለት ማያቃጥል ሚጥሚጣ ማለት ነው።
ማያቃጥል ሚጥሚጣ።
Color ኡም ለየት ያለ ነው።
Color ኡም
የምናውቀውን አይነት ይሄ ብርቱካናማውን color አይደለም ያለው።
የሚጥሚጣ color ያለው ሚጥሚጣ
ይሄ አዋዜ ነው።
ይሄ አዋዜ ነው።
የማያቃጥል።
አዎ፣ ትንሽ ጠጅ አለው።
Okay እሺ። እና በማስጠንቀቂያ ነው የነገረችኝ። ትንሽ ጠጅ አለው። ለዚህ ይቺን እንቅመስ።
እሱን ቅመሽ።
አንቺ የትኛው ይመችሻል? ወደ የትኛው ታዲያ ያለሽ?
ወደ ቀዩ ሚጥሚጣ አደላለሁ እኔ የሚያቃጥል ነገር ስለምወድ።
Okay።
ግን ቤት ውስጥ ደግሞ የሚያቃጥል ነገር ጭራሽ የማይበሉ ሰዎች አሉና እነሱ በጣም በቃ ፍረንጅ በቃ በፍቅር ነው የሚበሉ አልኩሽ።
ምርጫቸው ያልሆኑ ሰዎች። Normally ስሙ ነው ወይስ እናንተ ናችሁ የሰጣችሁት?
እኔ እንግዲህ እናቴ ታዘጋጃለች። እናቴ በጣም ደግሞ እሷ spice ደግሞ እሷ ታዘጋጅ፣ ይሄ በርበሬ ሽሮ ምናምን ማለት ነው። So አፍረንጅ በፊትም የነበረ እኮ ነው። በፊትም የነበረ የሚጥሚጣ የቅመም አይነት ነው። ግን ያው በተለያየ ምክንያት ሚጥሚጣ የማይበሉ ሰዎች አሉ አይደለ? ጨጓራ ምናምን ችግር ያለባቸው ሰው ለእነሱ ተብሎ።
በጣም አሪፍ ነው ይሄ ነገር፣ በደንብ ያባላል ደግሞ።
አዎ በጣም፣ በተለይ ጥሬ ስጋ ክትፎ ምናምን አዋዜ ምንም ለማይፈልግ ሰው በጣም ቆንጆ አማራጭ ነው።
አኮቴትን ዘመናዊ ከማድረግ ይልቅ ባህላዊ ለማድረግ እንዴት መረጥሽ? የእናትሽ ሙያ ነው?
እውነት ለመናገር አዎ። ሁለተኛ እኔ ቤተሰብ ውስጥ ያሉ ሰዎች ብዙ የእንጀራ ፍቅር የላቸውም እና እናቴ ቤት ሲሄዱ፣ አያቴ ቤት፣ አክስቴ ቤት ሲሄዱ በጣም ነው በቃ enjoy አድርገው የሚመጡት።
Okay።
እና ከዛ ስናይ ያው እንዳልኩሽ የጤና ባለሙያ ነኝ፣ የሆነ የተወሰነ circle ውስጥ ነው የነበርኩት እና አሁን በኮቪዱ ምክንያት ከዛ circle ውስጥ ስወጣ ስናይ ለካ ብዙ እንጀራ የሚወዱ ደግሞ ሰዎች አሉ ኢትዮጵያ ውስጥ እየኖርሽ ይታይሽ። እና ከዛ ሳየው እንዴ ለምን customize ማድረግ አንጀምርም? So that ሰው በጣም እንዲወደው። እንዳልኩሽ የሚወድ ሰው በጣም ብዙ አለ። እኔም አሁን ኢትዮጵያ ውስጥ እየኖሩ በተለይ ወጣት ሰዎች ምናምን አይወዱም እንጀራ ሲባል ይገርመኝ ነበር በፊት። እና አሁን ላይ ብዙ ሰው እንጀራ አልወድም፣ እንጀራ አልበላም እንትን ብቻ የሚወጣለት ነገር አለ በየሰው።
አልወድም ግን ይከብዳል እንጀራ በስመ አብ።
እኔ በጣም በሚገርምሽ ሁኔታ አሁን this past 2 years በጣም ነው እያጋጠመኛል። የምሬን ነው የምልሽ። ከዛ ለነዛ ሰዎች ለምን customize አናደርገውም? So authentic taste ኡ ግን የሚወደድ taste ነው። እና አሁን ብዙ ጊዜ እኔ ከቤት የሚያጋጥመኝ ወይ የሆነች ነገር ሲጎለው፣ ያልተቁላላ ነገር ሲሆን ምናምን፣ slow roast አይደለም የሚፈልገው ያበሻ ምግብ፣ እሱ ነገር ሲጓደል፣ ያው ከጊዜ እጥረት ምናምን እንደዚህ አይነት ነገር ሲጓደል ነው ሰው በቃ ገሸሽ እያደረገ ምናምን።
በደንብ።
ደግሞ አሁን easy ነው፣ የፈረንጅ ምግብ በሄድሽበት ታገኛለሽ። Grab አድርጎ ለመሄድ ምናምን ምናምን ስለሚመች Cook ም ለማድረግ ይመቻል።
Cook ም ለማድረግ
እና so ያንን ነገር እንደየሰው taste palate customize ለማድረግ ታስቦ የሆነ ነገር ነው basically።
ታስቦ የሆነ ነገር
ግን ያው እንግዲህ ልናሰፋው እንችል ይሆናል ወደፊት፣ ማን ያውቃል?
መስፋት አለበት።
ማን ያውቃል?
ይህን ሙያ ሰፋ ብሎ ማየት አለብን። በአኮቴት የምናገኛቸው የምግብ አይነቶች ምን ምንድን ናቸው? ዝግጅቶቻችሁስ ምን ምን ይመስላሉ? እስኪ እሱን ደግሞ እንጫወት።
በአኮቴት የሚዘጋጁ ምግቦች እንዳልኩሽ ሙሉ የኢትዮጵያ ምግብ ይዘጋጃል። የትኛውም ባህል ምግብን introduce ለማድረግ ነው ሀሳባችን። አሁን የባህላዊ ምግብ ሲባል እንጀራ፣ ወጥ፣ ከዛ በኋላ ደግሞ በጣም ትንሽ ተለቅ ያሉ ቤቶች ደግሞ ከሆኑ ክትፎ ምናምን ምናምን ያሉት፣ ግን በጣም ብዙ ሰው introduce ቢደረግ የሚወዳቸው ምግቦች አሉ። የተለያዩ ምግቦች እነ ህልበት፣ የደቡብ የተለያዩ ምግቦች፣ even በሰሜኑ አካባቢም ራሱ የተለመዱ ብዙ አይነት ምግቦች አሉ፣ ስማቸውን ሰምተናቸው እንኳን የማናውቀው እና ደግሞ at the same time ጤናሽን የማይጎዱ የሆኑ ምግቦች አሉ። So እነሱን ምግቦች customize አድርገን ለከተማ ሰው እንዲስማማ አድርገን introduce የምናደርጋቸው የተወሰኑ ምግቦች አሉ።
ምን ምንድን ናቸው?
አሁን ለምሳሌ ይሄ አንዱ ነው።
ለምሳሌ አሁን ይሄ አንዱ ነው እንግዲህ አይደል? ምንድን ነው የሚባለው?
ይሄ የንጉስ ገበታ ነው የሚባለው።
የንጉስ ገበታ።
የንጉስ ገበታ ነው የሚባለው። ለቀኑ የሚሰራውን almost half of አይነት ይይዛል በውስጡና ተወዳጁን የምንላቸውን በደንብ ሰው ሊወስዳቸው የሚችላቸውን ነገሮች እንይዛለን። እንዳልኩሽ ግን የሰው taste palate የተለያየ አይደለ? ሰው እኔ የወደድኩትን እንትና ላይወደው ይችላል። So majority የሚወዳቸው ምግቦች ግን እዚህ ውስጥ incorporate እናደርጋለን ማለት ነው። ሌላው ኩርፍ የሚባል ምግብ ሰምተሽ ታውቂያለሽ?
አላውቅም። ምን አይነት ምግብ ነው?
ጠዋትም እንደዚህ አይነት ጥያቄዎች እየገጠሙኝ ነበርና ኩርፍ ምንድን ነው ምናምን ይባላል። Social media ችንም ላይ ሰርተን how to ቪዲዮችን ላይ ሁላ ሰርተነው ነበረ።
በእውነት?
አዎ።
እንደውም ስሙ ወደ መጠጥ ይቀርባል መሰለኝ ከምግብ ይልቅ። ምንድን ነው ምግባችን? ይሄ ደግሞ?
ይሄ ደግሞ የቤቱ special ክትፎ ነው።
ያው ብዙ ጊዜ ክትፎ ሲመጣ ያሉት ምግቦች ሁሉ መነሳት አለባቸው አይደል? ክትፎና ጥሬ።
ሰው ይጠበስልሽ ወይስ ጥሬ ትሞክሪያለሽ? ግን እኔ ጥሬ አላስበላሽም፣ ያው እንደምታውቂው።
እኔም እሳት ቢነካልኝ ደስ ይለኛል። እንዲሁም በተፈጥሮ አልወድም ጥሬ ክትፎ እና ደግሞ ቅድም እንዳልኩሽ 15 ዓመት ስላልሞላኝ ጥሬ ይቅርብኝና ይብሰልልኝ።
ስለዚህ እሺ፣ እቺ እናበስልልሻለን። ሩት ነይ አንዴ።
ሩት እንግዲህ ከባድ እንግዳ መጥቶብሽ እየተመላለስሽ ነው ያለሽ።
በቃ ይጠበስልሽ። ታዲያ እንዴት ነው? Enjoy እያደረግሽ ነው?
በጣም በጣም ተመችቶኝ ነው እየበላ ያለሁት።
የጾም season ላይ፣ የፍስክ season ላይ introduce ደግሞ የምናደርጋቸው የራሳቸው ራሳቸውን የቻሉ ደግሞ የተለያዩ ዲሾችን እያሰብን ነው። ግን አሁን ባለው suggest የማደርገው እነዚህ plate ኦች በጣም ብዙ ሰው ወዷቸው ብዙ ሰው የወደዳቸውን incorporate አድርገን እያቀረብን ነው ማለት ነው።
እናመሰግናለን በጣም።
ይሄ enough ነው መጠበሱ።
አዎ፣ ከበቂ በላይ። እንግዲህ ክትፎን ስናስብ መጀመሪያ ሁሉም ሰው ጭንቅላት ውስጥ የሚመጣው ቅቤው ነው አይደለ?
አዎ።
እስኪ ስለ ቅቤው እናውራ።
ቅቤውን ራሳችንን የምናዘጋጀው፣ የተወሰኑትንም ቅመማ ቅመሞች እንዳልኩሽ እኛ ስለምናደርጋቸው፣ ስለምናዘጋጃቸው ሁሉንም በቃ almost ያው እንገዛዋለን ቅቤውን ከ trusted vendor ኦች አሉ። So ከነሱ ገዝተን ግን የሚዘጋጀው ተነጥሮ ታይቶ ሁሉ ነገር የሚደረገው እዚሁ ነው።
እየበላሽሽ።
እሺ፣ ከውጪ ብዙ የምናስገባቸው ነገሮች የሉም። ያው እንዳልኩሽ ነው። እኔም የጤና ባለሙያ ስለሆንኩኝ ጤና እንዲጠበቅ ነው የምፈልገው more።
በጣም በጣም ቆንጆ ነው። በስመ አብ።
ቆንጆ ነው አይደለ? ብይ እባክሽ።
በስመ አብ በጣም ቆንጆ ነው።
አይ ቆንጆ ነው አይደለ?
የቅቤው ቃና፣ የስጋው አከታተፍ፣ ቅመሙ በቃ ከልቡ በጣም ቆንጆ ክትፎ ነው።
አትሻ
አይቡም በጣም ተመችቶኛል።
አይቡን በጣም ቆንጆ ነው። Fresh ነው የሚዘጋጀው። ይሄ ተዘጋጅቶ የሚቆይ ነገር የለንም። አይቡ ይመጣል ቶሎ ቶሎ ከስር ከትንሽ ትንሽ ነው የምናዘው። ከዛ ቶሎ ቶሎ አንዳንዴ የዕለት ምናምንም የሚታዘዝበት ጊዜ አለ። So ቶሎ ቶሎ ነው እንትን የምንለው።
አይቆመጥጥም። አይቆይ ከሆነ ደግሞ አሪፍ ነው።
አዎ አዎ
ራሱ ቃናውን ነው የምታገኘው።
አዎ።
ውይ በጣም ተመችቶኛል። ለምን ጥሬ አበይም አንቺ?
ጥሬ ብዙም አድናቂ አይደለሁም እኔ ግን
ነይ ወደ እኔ፣ ነይ ወደ እኔ ታዩ።
ገባ ወጣ ትንሽ ስላለች እበላለሁ።
አዎ
ቅርብ ጊዜ ነው እኔ ጥሬ መብላት የጀመርኩትና አዎ
በእውነት ለምን ከጤና አንጻር ነው ወይስ እንዴት ነው?
አልወደውም ነበረ፣ taste ኡን አልወደውም ነበረ።
Flavor ይሄ taste ኡን አይደል?
ከዛ ግን በጣም ብዙ ጓደኞች ሲኖሩሽ እና ሁሉም ጥሬ የሚበሉ ሲሆኑ ያው peer pressure አለሽ መቼስ በዚህ እድሜ ግን
አይ ነው። አዎ ያው ትወሰበሻለሽ።
በቃ እሱ ስላለ እና basically እኔ ጥሬ መብላት የጀመርኩት የሰርጌ ዕለት ነው።
በእውነት
ያው ቆርጠሽ ምናምን ስትበይ ፎቶ ተነሽ ምናምን ይባል የለ፣ ከዛ ኧረ ብይ ምናምን ስትባይ ስቀምሰው "This is nice, this not bad" እያልኩኝ መጣ።
በዛው ደግሞ not bad። በእውነት በጣም ቆንጆ ነው።
አሁን ያው የጎመን season like ጎመን በደንብ የሚሸጥበት ጊዜ አይደለ? ከአዲስ ዓመት እስከ መስቀል ያለው ጊዜ እዚህ ቶሎ እንደ ልብ አታገኝም በደንብ ከተማ ውስጥ ግን ያው
ለክትፎም የሚሆን ጎመን ደግሞ ይለያል፣ አይገኝም አይደል?
ለክትፎ የሚሆን ጎመን አይገኝም። ሶፍት ይምጣልሽ።
እንደምታየኝ ይሄን ብርዝ ተያይዤዋለሁ። አንቺ ግን ምንም እየጠጣሽ አይደለም።
እሰይ እስቲ እኔ ጠላውን እቀምሳለሁኝ።
እስቲ ጠላውን እንኳን ጠጪና ለተመልካቾቻችን ንገሪልን ያለውን ቃናው ምን እንደሚመስል። መቼስ አዲስ አይደለሽም በእርግጥ ግን ያው ቀምሰሽ ማሳየቱ ጥሩ ነው።
እኔ ቀምሰዋለሁ ጠላውን። ቆንጆ ጠላ ነው by the way፣
በእውነት አታስጎምዥኛ።
ቆንጆ ጠላ ነው። በጣም አሪፍ ጠላ ነው።
ከለሩ በጣም ያምራል በእውነት ስቀጁም ደስ ይላል በጣም።
ቆንጆ ነው። አዎ።
ሌላኛውስ መቼስ አሁን የሚኖራችሁ የምግብ ሜኑ በርካታ ነው የሚሆነው።
አዎ።
አሁን በተወሰነ መልኩ ትንሽ እያብራራሽልኝ ነበር። ይሄ ክትፎ ከመምጣቱ በፊት ክትፎ ሲመጣ ሀሳባችን ሁሉ ተበታትኖ እስኪ ሀሳባችንን ሰብስብና ደግሞ የሚዘጋጁትን ሌሎች የምግብ አይነቶች በደንብ ግልጽ አድርጊልን።
የአበሻ ምግባችን የኢትዮጵያ tribe ኦችን ምግብ እንሰራለን፣ ግን እንዳልኩሽ health ላይም እናተኩራለን። ምግቡ ከመበላቱ በላይ ጤናማ ምግብ እንዲሆን፣ ንጹህ እንዲሆን፣ በተቻለ መጠን fresh እንዲሆን እናደርጋለን። እንዳልኩሽ አሁን ያለፈው season ጾም አልነበረ? ጾም ስለነበረ በተለይ ሱፍ፣ ተልባ ፍትፍት፣ ተልባ ፍትፍት፣ ሱፍ ፍትፍት፣ እንደገና ደግሞ ጁሶች እንሰራለን።
Okay.
ተልባ ጁስ፣ ሱፍ፣ በትዕዛዝ ደግሞ አሁን ለነገ ዛሬ አብሽ ምናምን እንሰራለን። So እነሱን ነገሮች more እናተኩራለን። እንዳልኩሽ ሙሉ የኢትዮጵያዊ ቃና ያላቸውን ኢትዮጵያዊ ምግቦች ይሰራሉ። በቃ ምንም የማይሰራ ምግብ የለም። ይሄ ነው ብዬ ይሄ ይቀራል የምልሽ ነገር የለም።
በጣም አሪፍ። እንግዲህ ተመልካቾቻችን አሁንም ቆይታ እያደረግን ያለነው በእፍታ ፕሮግራማችን አኮቴት ሬስቶራንት ተገኝተን ነው። እንዲህ እንደምታዩት በተለያዩ ባህላዊ ምግቦች ደመቅ ብለን ያላቸውን ቃና እያጣጣምኩ እገኛለሁ። በጣም ወድጄዋለሁ። እናንተም እዚህ ተገኝታችሁ ምግቦቻቸውን እንድትቀምሱና ቆንጆ ጊዜ እንድታሳልፉ ጋብዛለሁ።
በጣም እናመሰግናለን።
እንግዲህ ከተከፈተ ትንሽ ጊዜ ነው አኮቴት ሬስቶራንት አይደለ?
አዎ፣
እንዴት ነው ከዚህ በኋላ የሚኖረውስ progress በምን አይነት መንገድ ነው የሚቀጥለው?
ወደፊት definitely ከተወሰነ ጊዜ በኋላ የ ሰውንም response አይደል ማየት ያለብሽ። Relatively speaking አዲስ የተከፈተ ቤት ነው። እስካሁን የመጡት customer ኦች soft opening ላይ ነበር። ለተወሰነ ጊዜ የተወሰኑ food critic ኦች እያመጣን review እያስደረግን ነበረ የምናቀርበውን። ከዛ ነው አሁን እናንተም ስትመጡ የተወሰኑ የተስተካከሉ ነገሮች ኖሮ ምናምን የመጨረሻውን output ያገኛችሁት ማለት ነው። So በዚህ ከቀጠልን የምናስበው የተወሰኑ branch ኦችን ለመክፈት አዲስ አበባ ብቻ ላይሆን ይችላል፣ የተለያዩ የክፍለ ሀገር ከተሞች ላይ introduce ለማድረግ እንሞክራለን። ከዛ ደግሞ የራሳችንን የጤና ባለሙያዎች ይዘን የተለያየ ምግብ ማማከሮች፣ ከዛ ደግሞ በየቀኑ የሚወስዱ ሰዎች ስላሉ በምሳ ዕቃ መልክ ምናምን ለእነሱ አሁን እኔ ባለሁበት ላይ ስለሆነ ያለው ከኔ የጤና background አንስቼ እና ካለኝ የምግብ እውቀት አንስቼ የተወሰነ ነገር አማክራቸዋለሁ። ከጤናችሁ ጋር ይሄን ብትመገቡ፣ ይሄን ባትመገቡ፣ እቺን በዚህ ነገር ብንቀይርላችሁ እያልኩኝ አማክራለሁ። ግን in the long run የምናስበው nutritionalist ኦች combine አድርገን፣ የተለያዩ የጤና ባለሙያዎችን combine አድርገን ሰው እኛ ምግቡ ላይ እንጨነቃለን፣ እነሱ ደግሞ ከጤናቸው ጋር እንትን እያሉ የሚመገቡበትን መንገድ የተለያዩ ክሊኒኮች ላይ፣ I mean ሆስፒታሎች ላይ patient canteen እንዲኖራቸው የ patient like restaurant standard ምግብ introduce እንዲደረግ ነው የምናስበው። አሁን ባለው quality የተለያዩ branch ኦችን እዚህም ሌላም ሀገራት ላይ ከፍተን ለመንቀሳቀስ እናስባለን።
በጣም ይበል የሚያስብል ሀሳብ ነው። እንደሚሳካላችሁ ተስፋ አድርጋለሁ፣ ምኞቴም ጭምር ነው።
Thank you፣ በጣም አመሰግናለሁ።
እነዚህን አገልግሎቶቻችሁን አሁን customer ኦቻችሁ ማግኘት ሲፈልጉ በምን አይነት መንገድ ነው ማግኘት የሚችሉት? እዚህ መምጣት የማይችሉ ሊሆኑ ይችላሉ።
ከተወሰኑ delivery አገልግሎት ከሚሰጡ ድርጅቶች ጋር ተፈራርመናል። አሁንም በቅርቡ የሚጀምር አንድ application አለ ክሊክ የሚባል፣ so የእነሱንም service አይተነው በጣም ወደነዋል። ከእነሱ ጋር ተፈራርመናል። ሌሎች delivery service የሚሰጡ ተቋማት አሉ እንደምታውቂው። ከእነሱ ጋር እንትን ብለናል። ሌላው የራሳችን social media account ኦች ላይ ስልክ ስላለ በዛ ቢደውሉልን እኛ እናደርስላቸዋለን ማለት ነው። It's not catering አለን፣ ካንቲን አለን፣ እንደገና ደግሞ አገልግሎች አሉ። በሚፈልጉት መንገድ customize እየተደረገ እናወጣለን ማለት ነው።
ክታብዬ በጣም ቆንጆ ቆይታ ነበረ፣ ወድጄዋለሁ። ተመልካቾቻችን እንግዲህ በአኮቴት ሬስቶራንት የቀረቡት የምግብ አይነቶች እጅግ በጣም ልዩ ናቸው። እናንተም ደግሞ እየመጣችሁ ቤቱን እንድትመርቁ፣ እንድትመለከቱ፣ ያላቸውን አገልግሎት እንድትጎበኙ እጋብዛለሁ። በጣም አመሰግናለሁ።
እናመሰግናለን። እኛ
ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን አድርጉ። ሰላም ቆዩ።
እናመሰግናለን።